በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ባለፉት 3 ቅዳሜ ምሽቶች እንግዲህ የእግዚአብሔርን ቃል ስንካፈል ቆይተናል። የተካፈልነውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ዙሪያ ነው። የተመለከትነው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 1 እስከ 23 ነው። በመጀመሪያው ሳምንት የተካፈልነው ልንሰግድለት መጥተናልና በሚል ነው። በሁለተኛው ሳምንት ላይ ደግሞ አዩት ወድቀውም ሰገዱለት በሚል ሐሳብ ነበረ። በሶስተኛ ሳምንት ከዚሁ ከማቴዎስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 1 እስከ 23 ድረስ ባለው የመጽሐፍ ቅዱስ ክፍል ውስጥ የተመለከትነው ስለ ምሪት፣ ስለ ስግደትና ስለ መታዘዝ ነው። ይህን መቼም እነዚህን ትምህርቶች የተከታተሉ ወገኖች እናስታውሳለን ብዬ በጣም ተስፋ አደርጋለሁ። እግዚአብሔር በብዙ ስለ ልደቱ እንዳስተማረን ደግሞ አምናለሁ። እግዚአብሔር ስሙ ለዘላለም ይመስገን። ዛሬ ደግሞ በሌላ ርዕስ ወገኖች ሆይ ወደ እናንተ ብቅ ብያለሁ። እግዚአብሔር አምላክን በጣም አድርገን እናመሰግናለን። ዛሬ የምንካፈለው ጸሎታችን ወይም ደግሞ ልመናችን መልስ ሲያገኝ በሚል ሐሳብ ይሆናል። ይህንን ሐሳብ የምንካፈለው እንግዲህ ከአንደኛ ሳሙኤል መጽሐፍ ምዕራፍ 1 እና ምዕራፍ 2ን ለመዳሰስ ነው የምንሞክረው። አጭር ሰዓት ነው የምንወስደው በአምላካችን በእግዚአብሔር ፊት። የእግዚአብሔር ቃል ግን እንደዚህ ብሎ ይናገራል። በተለይ ይህንን የመጽሐፍ ቅዱስ ክፍል ላንብብላችሁና ቀጥታ ጸልየን ወደ ዋናው የትምህርታችን ሐሳብ እንሄዳለን። ምዕራፍ 2 እንደዚህ ይላል። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችን ጻድቅ የለምና፣ ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔርም ሥራውን የሚመዝን ነውና። ከአፋቸው የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችን በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙ የወለደችው ደክማለች። እግዚአብሔር ይገድላል ያድንማል፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል፣ ባለጠጋ ያደርጋል፣ ያዋርዳል፣ ደግሞ ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያስነሳል። የምድር መሠረቶች የእግዚአብሔር ናቸውና በእነርሱም ላይ ዓለምን አደረገ። እርሱ የቅዱሳን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና ከእግዚአብሔር ጋር የሚጣሉ ይደቃሉ። በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል። ለንጉሥም ኃይል ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል ብሎ የእግዚአብሔር ቃል ይናገራል። አጭር ጸሎት እንጸልይ። አባት ሆይ አንተን ታምነን በፊትህ አለን፣ ታስተምረናለህ ብለን መንፈስ ቅዱስ በልባችን ያደርህ በክርስቶስ ኢየሱስ ባመንን ጊዜ እነሆ ይህንን ሥጋችንን መቅደስ ያደረግህ የእግዚአብሔር መንፈስ እባክህ ቃልህን ግለጥልን፣ አስተምረን፣ ተናገረን። እኛም በደስታ ቃልህን እንድንሰማ እንድናደምጥ፣ ይህንን የተወደደውን ቃል እንድንታዘዘው፣ ልባችን በቃል እንዲነካ በጌታ በኢየሱስ ስም እንጸልያለን። እኔም ባሪያ ይህንን ቃል እንደሚገባ በመንፈስ ቅዱስ ምሪት መናገር እንድችል ወገኖቼም ደግሞ በነቃ መንፈስና ልቦና እንዲሰሙ እንድትረዳቸው ለመንኩ። ስለሰማኸኝ ተመስገን። በኢየሱስ ስም አሜን። እንግዲህ እንደነገርኳችሁ ጸሎታችን ወይንም ልመናችን መልስ ሲያገኝ ወይም ሲመለስልን በሚል ሐሳብ የእግዚአብሔርን ቃል እንካፈላለን። እግዚአብሔር ይመስገን። በመጽሐፍ ቅዱሳችን ጸሎታቸው የተሰማላቸው ብዙ የእግዚአብሔር ሰዎች ተዘርዝረው ነው የምንመለከተው። በተጨማሪ እኛም ደግሞ ብዙ የጸሎት መልስ በዚህ በእግዚአብሔር ቤት በኖርንባቸው ዓመታት ሁሉ ተቀብለናል፣ ከእግዚአብሔር ተቀብለናል። እግዚአብሔር በፊቱ ጸልየን ብዙ የጸሎት መልሶችን መልሶልናል። መቼም በግል ስንጸልይ፣ እንደ ቤተሰብ ስንጸልይ፣ እንደ ቤተ ክርስቲያን ስንጸልይ፣ እንደ አገርም ስንጸልይ እግዚአብሔር አምላክ በብዙ ጸሎታችንን ሰምቶ መልሶልናል። ይህንም ብዙዎቻችን የምንዘነጋ የምንረሳ አይመስለኝም ወገኖች ሆይ። እንግዲህ እግዚአብሔር አምላክ ጸሎቱን ይወዳል። የሰራዊት ጌታ እግዚአብሔር የጸሎትም አስተማሪ ነው ወገኖች። ጸሎትን ጌታ እግዚአብሔር ያስተምራል፣ ለቅዱሳኑ ለባሮቹ ያስተምራል እግዚአብሔር አምላክ። እንዲሁም ደግሞ እግዚአብሔር ስንጸልይ ጸሎትን ይሰማል። ሰምቶም ደግሞ የሰራዊት ጌታ እግዚአብሔር ይመልሳል። ስሙ ለዘላለም የተባረከና የተመሰገነ ይሁን። ለዚህ ነው ንጉሥ ዳዊት ምን ይላል? ሥጋ ሁሉ ጸሎትን ወደምትወድ ወደ አንተ ይመጣል ይላል። ስለዚህ እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እና መጽሐፍ ቅዱሳችን ስንመለከት ጸሎታቸው የተመለሰላቸው ሰዎች አሉ።
ጸሎታቸው ደግሞ ሲመለስላቸው በሕይወታቸው ምን እንደሆነ ምን እንደተከናወነ ደግሞ መጽሐፍ ቅዱሳችን በግልጽ ይነግረናል። እንዲሁም ደግሞ እግዚአብሔር ጸሎታቸውን ከመለሰላቸው በኋላ ለእግዚአብሔር ለአምላካቸው የሰጡትን ምላሽ ደግሞ በመጽሐፍ ቅዱሳችን ውስጥ እናያለን። ምላሽ የሰጡ ሰዎች እንዳሉ ሁሉ የጸሎት መልሳቸውን ከተቀበሉ በኋላ በዛው ሄደው እንደወጡ የቀሩም ደግሞ ጥቂት ሰዎች አይደሉም። ብዙ ሰዎች ይኖራሉ ወገኖች፣ በዚህም ዘመን ይኖራሉ። የእግዚአብሔርን ቃል ስናጠና ደግሞ እንደዚህ አይነት ሰዎችንም የምናይበት ሁኔታ አለ በእግዚአብሔር ቃል ውስጥ። ዛሬ ጸሎታቸው ከተመለሰላቸው የእግዚአብሔር ሰዎች መካከል አንዷ የሆነችውን መካን የነበረችውን ሐናን ከአንደኛ ሳሙኤል መጽሐፍ ምዕራፍ 1 እና 2 ላይ ለመመልከት እንሞክራለን። በመጀመሪያ እንድናነሳ ያሰብኩት ወገኖች ሐና የነበረችበት ዘመን ምን ይመስላል ብለን ስንል ሐና የኖረችበት፣ የተመላለሰችበት፣ ያገለገለችበት ያ ዘመን የመሳፍንት ዘመን ይባላል። በመሳፍንት ዘመን ደግሞ ሰዎች ሁሉ በልባቸው እንዳለ እንደዚሁ ደስ ያሰኛቸውን ነገር እያደረጉ የሚኖሩበት፣ የእግዚአብሔርን ሐሳብና ፈቃድ የማያደርጉበት፣ እነሱን የሚመራ ደግሞ ንጉሥ ያልነበረበት፣ የእግዚአብሔርን ንግስና በጣም የናቁበት ዘመንም እንደነበረ ደግሞ እናስተውላለን። በዛ ዘመን እንግዲህ ሕይወታቸውን ጠብቀው ከኖሩ ሰዎች መካከል የእግዚአብሔር ባሪያ ብሎ መጽሐፍ ቅዱሳችን የሚጠራት አንዷ ሐና እንደነበረች ልናስተውል ይገባናል ማለት ነው። እንደው በጥቂቱም ቢሆን ዘመኑን እንድንመለከት ብዬ ነው። ሰው ሁሉ በልቡ ደስ ያሰኘውን ነገር በሚያደርግበት ዘመን ሐና ግን ከእግዚአብሔር ጋር ያላትን ኅብረት ጠብቃ የኖረች ሰው እንደነበረች ከታሪኳ ልንረዳ ከመጽሐፍ ቅዱሳችን ልናውቅ እንችላለን ማለት ነው። እና ሐና የነበረችበት ሁኔታ ግን ምን ይመስላል ብለን ስንል የመጀመሪያው ነገር ምዕራፍ 1 እንደሚነግረን የማዕፀኗን መዘጋት ይነግረናል። ማዕፀኗን የዘጋው ወገኖቹ የሕክምና ስህተት አይደለም። ማዕፀኗን የዘጋው ሰይጣን አይደለም። ማዕፀኗን የዘጋው ወገኖቹ ብዙ ዘመን ብዙ ተከታታይ በመውለዷ ምክንያት አይደለም። ሲጀመር እኮ ማዕፀኗ ተዘግቷል እና የተዘጋበት ምክንያት ግን ዋናው እግዚአብሔር ነው። በቃ የዘጋው መጽሐፍ እንደሱ ነው የሚለው፣ እግዚአብሔር ማዕፀኗን ዘግቶ ነበርና ብሎ መጽሐፍ ቅዱሳችን ይነግረናል። እና መዘጋቱ ደግሞ ያስከተለው ውጤት ነበረ። ፍናና የተባለች ሴት አለች ወገኖች ሆይ፣ መቼም ለፍናናና ለሐና ባላቸው ሕልቃና እንደነበር መጽሐፍ ቅዱሳችን ይናገራል። እቺ ደግሞ ፍናና ከሐና በተለየ መልኩ የምትኖር ናት። ምክንያቱም ደጋግማ የምትወልድ ሴት ናት። እቺ ሴት ልጆች አሏት፣ ብዙ ልጆች አሏት ወገኖች፣ ብዙ ልጆች አሏት። ትወልዳለች። በየዓመቱ ሊሆን ይችላል፣ በየ2 ዓመቱ ሊሆን ይችላል። እቺ ሴት ትወልዳለች። ሐና ደግሞ በነቀፌታ ውስጥ ነው ያለችው፣ በሐዘን ውስጥ ነው ያለችው። በአይሁድ ማህበረሰብ ዘንድ እኮ አለመውለድ ነቀፌታ ነው። ለዚህ ነው በሉቃስ መጽሐፍ ምዕራፍ 1 ላይ ስንመለከት ነቀፌታዬን ከኔ አስወገደ ያለችው እኮ ኤልሳቤጥ ዮሐንስን በወለደች ጊዜ ለዚህ እንደነበረ ማስተዋል አለብን። እና የማኅፀኗ መዘጋት ያመጣባት ሌላ ጣጣ ምን ነበረ? ማስቆጣት፣ ማበሳጨት ነበር። ሐና የሚገርማችሁ ነገር ፍናና በምትባል ጣውንቷ አማካኝነት የሚገርመው ነገር እጅግ በጣም ታዝን ነበረ። ምክንያቱም ስለምታስቆጣትና ስለምታበሳጫት ማለት ነው። እንደገና ደግሞ የፍናና ብቻ አይደለም። ወደ ሴሎም በዓመት አንድ ጊዜ ሄደው በሚጸልዩበት ባህል በሚያደርጉበት ጊዜም ደግሞ ሄሊ የሚባል የእግዚአብሔር ሰው፣ በዛን ዘመን ፈራጅ የነበረው ሰው፣ መስፍን የነበረ፣ አዳኝ የነበረ ሰው እንኳን እንደ ሰካራም እንደቆጠራት፣ ካህን የነበረ ሰው እንደ ሰካራም እንደቆጠራትም መጽሐፍ ቅዱስ ይናገራል። እስከ መቼ ነው አንቺ ስካርሽ? እስከ መቼ ነው እባክሽ ስካርሽን ከአንቺ አርቂ ብሎ ሰካራም ብሎ እንደሰደባት እንመለከታለን። መቼም ሰካራም ብሎ ያው እንግዲህ ስድብ ነው። ያልሰከረን ሰው ሰካራም ብላችሁ የምትናገሩት ከሆነ እንደ ስድብ ስለሚቆጠር ብዬ ነው ይህንን ማነሳው። እንግዲህ ወገኖች ሆይ ዛሬም ቢሆን ብዙ ነገራችን የዘጋብን፣ በብዙ አይነት እንቆቅልሽ ውስጥ የምንኖር፣ በብዙ አይነት ጥያቄ ውስጥ የምንኖር፣ በብዙ አይነት ግራ መጋባት ውስጥ የምንኖር ሰዎች እንኖራለን። እግዚአብሔር ከኛ በጣም ሩቅ የሚመስለን፣ እግዚአብሔር በጣም የተሰወረብን የሚመስለን፣ ልክ ንጉሥ ዳዊት እንደሚል ማለት ነው። እንደዚህ አይነት ሁኔታ ውስጥ፣ እንደዚህ አይነት እንቆቅልሽ፣ እንደዚህ አይነት ጥያቄ፣ እንደዚህ አይነት መዘጋት፣ እንደዚህ አይነት ግራ መጋባት ውስጥ ስንጸልይ ማንሰማ ይመስለናል። ቶሎ መልሶ አይመጣም፣ ግራ ይገባናል። ምንድን ነው የኔ ህይወት? ለምንድን ነው በዚህ ምድር ላይ የምኖረው የምንልበት ሁኔታ፣ የምንኖርበትን እንኳን ኑሮ የምንጠላበትም ሁኔታ እንኳን አለ። የአንዳንድ ሰዎች ህይወት እንደዚህ ነው ወገኖች፣ እንደዚህ ነው። እሱ ብቻ አይደለም እና የነገራችን ከመዘጋቱ የተነሳ ብዙ ቶሎ ፈጥኖ መልስ ካለማግኘቱ የተነሳ ደግሞ ሌሎች ደግሞ የሚያስከትላቸው ችግሮች አሉ። ልክ የሐና ማዕፀን መዘጋቱ ለፍናና ማስቆጣትና ማበሳጨት ምክንያት እንደሆነ፣ ኤሊም ሰካራም ብሎ እሷን ለመንቀፉ ምክንያት እንደሆነ፣ እንደዚሁ ወገኖቹ የነገራችን ቶሎ መፍትሄ አለማግኘት፣ በመከራ ውስጥና በፈተና ውስጥ መቆየታችን ሌላ የሚያስከትላቸው ብዙ ጣጣዎች አሉ። እንግዲህ ሐና እነዚህን ሁሉ መከራዎችና ፈተናዎች ሁሉ ተሸክማ ትመላለስ የነበረች ሴት እንደነበረች እንመለከታለን። የነበረችበት ሁኔታ ወገኖች በቁጣ በብስጭት አንዳች ባለመቅመስ አንዳንድ ጊዜ በተለይም ወደ ሴሎ በሚወጡበት ጊዜ አዘንተኛ መሆን፣ ምሬት፣ ጽኑ ለቅሶ፣ በእግዚአብሔር ፊት በውርደት የተሞላ ኑሮ፣ መናቅ፣ መነቀፍ፣ በእግዚአብሔር እንዳልታሰበች እንደተረሳች ማሰብ፣ መጨነቅ፣ እነዚህ ሁሉ ነገሮች ወገኖች ሆይ እሷ በምን አይነት ሁኔታ ውስጥ እንደነበረች ያመለክቱናል። የነገሮቻችን መዘጋት፣ መልስ አለማግኘታቸው እነዚህን የመሳሰሉ ችግሮች ያስከትላሉ። ልክ በሐና ሕይወት ውስጥ እንዳስከተሉ ማለት ነው። ቀጥለን እንድንመለከት ያሰብኩት የሐና ጸሎትስ፣ ጸሎቷ በእንደዛ አይነት ሁኔታ ውስጥ ሆና ጸሎቷ ምን ይመስላል የሚለውን ለማየት ወገኖች በተለይ በተለይ ሶስት ዋነኛ ነጥቦችን ላነሳላችሁ እወዳለሁ። የመጀመሪያው በጽኑ ለቅሶ የተሞላ የጸሎት ሕይወት እንደነበራት እንመለከታለን። ማለት መጽሐፍ እንዲህ ይላል፣ በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶ አለቀሰች ይላል ምዕራፍ 1 ቁጥር 10 ላይ እግዚአብሔርን ቃል ስንመለከት፣ እንዲሁም ደግሞ ወደ ቁጥር 12 ስንመጣ ደግሞ ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ይላል። በዚህ ጊዜ ነው፣ ባበዛች ጊዜ ነው ኤሊ ነቀፋት፣ እንደ ሰካራም የቆጠራት ማለት ነው። እና ስለዚህ የሐና ጸሎት ምን ይመስላል ብለን ስንል ጽኑ ለቅሶ አለበት፣ ያለማቋረጥ ደግሞ የምትጸለየው ጸሎት እንደሆነ እግዚአብሔር ማዕፀኗን እስኪከፍት ድረስ በእግዚአብሔር ፊት ትቃትት እንደነበረ የእግዚአብሔር ቃል ያሳየናል ማለት ነው። ስለዚህ ጽኑ ለቅሶ እንዲሁም ደግሞ የበዛ ጸሎት በሰራዊት ጌታ በእግዚአብሔር ፊት እንዲህ እንደነበረች መጽሐፍ ቅዱሳችን ይናገራል። እና ከሐና ጸሎት አንድ የምንማረው ነገር ይሄ ነው፣ ያለማቋረጥ በተዘጋ ነገራችን ላይ መጸለይ። ዛሬ በብዙ አይነት እንቆቅልሽና ጥያቄ ውስጥ ያለን ሰዎች ያለማቋረጥ በሰራዊት ጌታ በእግዚአብሔር ፊት መጸለይ ወገኖች ወደ መፍትሄው ያደርሰናል፣ ወደ መልሱ ያደርሰናል ማለት ነው። አንዱ በሐና ሕይወት ውስጥ የምንመለከተው ይሄ ነው። ሁለተኛ የሐና የጸሎት ሕይወት ወገኖች ሆይ ለባሪያ ወንድ ልጅ ብትሰጠኝ የሚል ነው። ይህ ማለትም ማለት ነው ልመናዋ ግልጽ ነበረ፣ ውስብስብ አልነበረም። ወገኖች የምትፈልገውን ነገር ነበር በእግዚአብሔር ፊት የምትጸልየው። ማለት ጸሎቷ ምንድነው? ማዕፀኔን ክፈተው፣ በቃ ልጅ ምን በለኝ ስጠኝ። ግልጽ ጸሎት፣ የኔና የእናንተ ግልጽ ጸሎት። በብዙ አይነት ርዕሶች ላይ እንጸልያለን፣ እውነት ነው። ነገር ግን የግሌ ግን የኔ የግሌ አሁን ከእግዚአብሔር ዘንድ የምፈልገው ግልጽ የሆነው ጸሎቴ ምንድን ነው? እሱን ማሰብ በጣም በጣም አስፈላጊ ነው። አገልጋዮች ጸሎታችሁ ግልጽ የሆነው ጸሎታችሁ ምንድን ነው? ቅዱሳን ሁላችሁ ግልጽ የሆነው ጸሎታችሁ ምንድን ነው? ከእግዚአብሔር የምትፈልጉት በእግዚአብሔር በአምላካችሁ ፊት የምትቃትቱበት የምትማልዱበት እሱ ምንድን ነው ወገኖች? እሱን በጣም በግልጽ በሰራዊት ጌታ በእግዚአብሔር ፊት ማስቀመጥ ያስፈልጋል። ልክ እንደ ሐና ማለት ነው። ሐና በጽኑ ለቅሶ፣ ሐና በማያቋርጥ ጸሎት ውስጥ የምትሆነው ለምንድን ነው ካላችሁ ግልጽ የሆነ ልመና ስለነበራት ነው። እሱም ማዕፀኔን ክፈት የሚል ጸሎት፣ እሱም ልጅ ስጠኝ የሚል ጸሎት ነው። ይኸውላችሁ የእግዚአብሔር ቃል እንደዚህ ይላል፣ የባሪያን መዋረድ ተመልክተህ ብታስበኝ ማለት ተዋርጃለሁ፣ ነቀፌታ ውስጥ ነው ያለሁት፣ በስድብ ውስጥ ነው ያለው። ይህን ተመልክተህ ብታስበኝ እኔንም ባትረሳ። አያችሁ፣ የተረሳች እስኪመስላት ድረስ እጅግ በጣም እንደተፈተነች እንመለከታለን። ለባሪያም ወንድ ልጅ ብትሰጠኝ እድሜውን ሁሉ ለአንተ እሰጠዋለሁ ብላ በእግዚአብሔር ፊት ስትናገር እንመለከታለን። ስለዚህ ጸሎቷ ግልጽ ነው ወገኖች። የሐና ጸሎት በጽኑ ለቅሶ እንዲሁም ባለማቋረጥ የሆነ ነበር። የሐና ጸሎት ግልጽ ነበረ። በሶስተኛ ደረጃ የሐና ጸሎት ወገኖች ሆይ ስለት ያለበት ጸሎት እንደነበረ ደግሞ እንመለከታለን። እየተሳለች ትጸልይ ነበር። ለባሪያ ወንድ ልጅ ብትሰጠኝ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለተሳለች ይላል ቁጥር 11 ላይ። ስለዚህ ተመልከቱ፣ ጸሎቷ እየተሳለች ነበር በእግዚአብሔር ፊት የምትጸልይ። ማዕፀኔን ብትከፍተው፣ ወንድ ልጅን ብትሰጠኝ፣ ምላጭ አላስነካውም፣ ነገር ግን እድሜ ልኩን ለአንተ የተሰጠ እንዲሆን ግን መልሼ ለአንተ እሰጠዋለሁ ብላ እንደዚህ እንደጸለየች በእግዚአብሔር በአምላካችን ፊት እንመለከታለን። እንግዲህ በአጠቃላይ የሐናን ጸሎት በምንመለከትበት ጊዜ ወገኖች ሆይ በልቧ በእግዚአብሔር ፊት ትናገር ነበር። ይህንን የጸሎት ርዕስ ይዛ በልቧ በእግዚአብሔር ፊት ትናገር ነበር። ከንፈሯ ይንቀሳቀስ ነበር። ድምጿ አይሰማም ነበር። እግዚአብሔር ብቻ የሚሰማውን ጸሎት ትጸልይ ነበር። ነፍሷን በእግዚአብሔር ፊት ታፈስ ነበር። በጽናት ራስን በማዋረድ ግልጽ በሆነ ሁኔታ ስለት ያለበትን ጸሎት በሰራዊት ጌታ በእግዚአብሔር ፊት ትጸልይ እንደነበረ ከዚህ ከእግዚአብሔር ቃል እንማራለን። እንግዲህ ከሐና ሕይወት የምንማረው ስለ ጸሎት ይሄንን ነው። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በኃይለኛ ፈተና ውስጥና መከራ ውስጥ ያለን ሰዎች አለን ወገኖች ሆይ፣ በጽኑ ለቅሶ፣ በበዛ ጸሎት፣ ባለማቋረጥ በጸሎት በፊቱ እንድንሆን ጠይቃችኋለሁ። እንዲሁም ደግሞ ልመናችሁን ግልጽ አድርጉ፣ በቃ ግልጽ አድርጉ ወገኖች ሆይ። ሌላው ደግሞ እየተሳላችሁም ትጸልዩ እንደሆነ ወገኖች ሆይ በሰራዊት ጌታ በእግዚአብሔር ፊት ያለማቋረጥ እንደ ሐና እንድትጸልዩ አሳስባችኋለሁ።
ከዚህ በመቀጠል ማነሳላችሁ ሐና መቼም በአምላኳ በእግዚአብሔር ፊት እየጸለየች ቆይታለች። ነገር ግን ያለ መልስ ከጸሎት ስፍራው አልተነሳችም ወገኖች። ስለዚህ ከዚህ ቀጥለን የምናየው ጸሎቷ ሲመለስ ሐና ለሰራዊት ጌታ ለእግዚአብሔር የሰጠችው ምላሽ ነው እንድንመለከት የምፈልገው። ይህንም በምዕራፍ 2 ላይ ልታዩ ትችላላችሁ፣ ልትመለከቱ ትችላላችሁ። ምዕራፍ 1 የነበረችበት ሁኔታና ትጸልይ የነበረውን የጸሎት አይነት ነው የሚነግረን። ከእሷ ሕይወት የምንማረው ጸሎት ይነግረናል። እንዲሁም ደግሞ ሐና የነበረችበትን ሁኔታ ከሱ ደግሞ ያስተምረናል። ምዕራፍ 1። ወደ ምዕራፍ 2 ስንመጣ ግን ጸሎቷ ተመልሶ ነው የምንመለከተው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለተመለሰው ጸሎቷ እሷ ደግሞ ለሰራዊት ጌታ ለእግዚአብሔር የሰጠችውን ምላሽ ነው በዚህ የእግዚአብሔር ቃል ውስጥ የምናየው። እሱን ተነጋግረን እንጸለያለን። ጸሎቷ ሲመለስ አንደኛ በደስታና በመዝሙር እንደተሞላች እንመለከታለን። አንድ እንግዲህ ከምዕራፍ 2 ላይ የምንመለከተው ይህንን ነው። ጸሎት ሲመለስ ወገኖች ሆይ በደስታ እንሞላለን፣ በዝማሬ እንሞላለን። እግዚአብሔር ስሙ ለዘላለም ይመስገን። መጽሐፍም ሲናገር እኮ ደስ ያለው ቢኖር ምን ይበል ይላል ያዕቆብ መጽሐፍ ምዕራፍ 5 ላይ ይጸልይ ይዘምር ብሎ መጽሐፍ ቅዱሳችን ይናገራል። በሁለተኛ ደረጃ ከእግዚአብሔር የተቀበለችውን ደግሞ ለእግዚአብሔር ምን አደረገች? ሰጠች። ስለቷን ምን አደረገች? ፈጸመች። በቃ ፈጸመች። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለቷን እንዳትፈጽም የሚያደርጋት ነገር የለም ማለት አንችልም። ግን ያን ሁሉ ነገር አልፋ ስለቷን እንዴት በእግዚአብሔር በአምላካችን ፊት እንደፈጸመች እናያለን። በሶስተኛ ደረጃ ልቧ በእግዚአብሔር ጸና፣ ኃይል አገኘች፣ አፏ በጠላቷ ላይ ተከፈተ። ቅድም አፏ ይንቀሳቀስ ነበር ይለናል ምዕራፍ 1። አይሰማም ጸሎቷ፣ አፏ ዝግ ነበር ወገኖች። ከመንቀሳቀስ ውጭ ስትጮህ አታዩአትም። አሁን ግን አፏ ተከፈተ። ለምን? ኃይል አገኘች። ለምን? ልቧ በእግዚአብሔር ጸና። እግዚአብሔር የተመሰገነ ይሁን። በጠላቷ ላይ አፏ ምን አደረገ? ተከፈተ ብሎ መጽሐፍ ቅዱሳችን ይነግረናል ማለት ነው። ሶስተኛ የሆነው ነገር ይሄ ነው። ጸሎት ሲመለስ ወገኖች ሆይ ኃይል እናገኛለን። ጸሎት ሲመለስ በደስታና በዝማሬ እንሞላለን። ጸሎታችን ሲመለስ ወገኖች ሆይ ፈጥነን በእግዚአብሔር በአምላካችን ፊት የተሳልነውን ስለት እንፈጽማለን። አራተኛ የእግዚአብሔርን ታላቅነት ማወጅ ጀመረች ወገኖች ሆይ። እንግዲህ በዚህ በምዕራፍ 2 በጸሎት የዘመረችውን መዝሙር ስንመለከት የእግዚአብሔርን ታላቅነት እያወጀች እንደነበረ መጽሐፍ ቅዱሳችን ይነግረናል። አምስተኛ ለሌሎች ደግሞ መልእክት ማስተላለፍ ጀመረች ወገኖች። ለሌሎች በኃይለኛ እንቆቅልሽ ውስጥ፣ በኃይለኛ ፈተና ውስጥ፣ በኃይለኛ ጥያቄ ውስጥ፣ በነገሮቻቸው መዘጋት ውስጥ ላሉ ሰዎች የምታስተላልፈው መልእክት ነበራት። መልእክቷም እንደሚል ነው። የመጀመሪያው አትታበዩ፣ ከዛም ቀጥላ ከአፋችሁ የኩራት ነገር አይውጣ፣ ከእግዚአብሔር ጋር እንዳትጣሉ፣ ተርበው የነበሩ ጠግበዋል፣ ጠግበው የነበሩ እንጀራን አጥተዋል፣ መካኒቱ 7 ትወልዳለች፣ ብዙ የወለደችው ደክማለች፣ እግዚአብሔር አዋቂ ነው፣ እግዚአብሔር ስራውን ይመዝናል እያለች በብዙ በብዙ በሰራዊት ጌታ በእግዚአብሔር ፊት ወገኖች ሆይ ስለ ሰራዊት ጌታ ስለ እግዚአብሔር አደራረግ ታውጅ እንደነበረ መልእክት ታስተላልፍ እንደነበረ እንግዲህ እንመለከታለን። እግዚአብሔር የተመሰገነ ይሁን። እንግዲህ ጸሎቷ ሲመለስ ሐና ለሰራዊት ጌታ ለእግዚአብሔር የሰጠችው ምላሽ ይህንን ይመስላል ወገኖች፣ ይህንን ይመስላል። እንግዲህ ጸሎታችን ሲመለስ እንደ እግዚአብሔር ቃል ምን ማድረግ ይጠበቅብናል የሚለውን ከሐና ሕይወት እንማራለን ማለት ነው። እንደ ተጨማሪ አድርጌ ጥቂት ነገሮችን ላንሳላችሁ። ጸሎታቸው የተመለሰላቸውን ሰዎች በመጽሐፍ ቅዱሳችን ውስጥ ለማየት ሞክሬያለሁ ወገኖች። እንደ ማጠቃለያ አድርጌ ላንሳላችሁ። በምመለከትበት ጊዜ አንዳንዶቹ ሲመሰክሩ አይቻቸዋለሁ። እግዚአብሔር ያደረገላቸውን ነገር ሲመሰክሩ ሲናገሩ ታያላችሁ። እግዚአብሔር የተመሰገነ ይሁን። ሌሎቹ ደግሞ እግዚአብሔርን ሲያመሰግኑ ደግሞ ታያላችሁ። ሌሎች ደግሞ ስለታቸውን በእግዚአብሔር ፊት የገቡትን ስለት ሲፈጽሙ ታያላችሁ። ሌሎች ደግሞ በጣም ሲገረሙና ሲደነቁ ታያላችሁ። እግዚአብሔር ይመስገን በመገረምና በመደነቅ ተሞልተው ታያላችሁ። ሌሎች ደግሞ የደስታ እንባ ሲያነቡ ታያላችሁ። ሌሎች ደግሞ በደስታ ሲዘሉ ሲሮጡ ወገኖች በሰራዊት ጌታ እግዚአብሔር ፊት ሲንበረከኩ ሲደፉ ደግሞ እንመለከታለን። ከዛም ባሻገር እንኳን ሲንቀጠቀጡ ታያላችሁ በሰራዊት ጌታ በእግዚአብሔር ፊት ማለት ነው። እንግዲህ ጸሎታችን ወይንም ልመናችን መልስ ሲያገኝ በእኔና በእናንተም ሕይወት ውስጥ የሚሆነው እንዲህ ነው። በመጨረሻ የምነግራችሁ በእግዚአብሔር ፊት በብዙ ጸሎት በፊቱ ሁኑ። እግዚአብሔር ጸሎታችሁን ይመልሳል። እግዚአብሔር ጸሎታችሁን ሲመልስ ደግሞ እናንተ ከመለሰላችሁ ከእግዚአብሔር አደራረግ የተነሳ እጅግ በጣም ተደንቃችሁ የምትመሰክሩበት ቀን ይመጣል። የምታመሰግኑበት ቀን ይመጣል። ስለታችሁን የምትፈጽሙበት ቀን ይመጣል። በእንባ በእግዚአብሔር ፊት የምትሆኑበት ቀን ይመጣል። በደስታ እንባ ማለት ነው። በመገረም በመደነቅ በፊቱ የምትሆኑበት፣ በደስታ የምትዘሉበት፣ በደስታ የምትሮጡበት፣ በደስታ የምትፈንድቁበት፣ በፊቱ የምትንበረከኩ፣ የምትደፉበት፣ የምትሰግዱበት፣ የምንንቀጠቀጥበት፣ አብረን ከቅዱሳን ጋር ንጉሥ ዳዊት እንዳለ ከጉባኤ ጋር ጉባኤን እንደጠራ እንደዚሁ ጉባኤን ጠርታችሁ የምታመሰግኑበት ቀን ይመጣል። እስከዛው ግን በጽኑና በበዛ ጸሎት በሰራዊት ጌታ በእግዚአብሔር ፊት እንድትሆኑ አሳስባችኋለሁ። በግልጽ ጸሎት በእግዚአብሔር ፊት እንድትሆኑ አሳስባችኋለሁ። እየተሳላችሁም ቢሆን በእግዚአብሔር ፊት እንድትቆዩ እጠይቃችኋለሁ። በትህትና ራስን በማዋረድ በሰራዊት ጌታ በእግዚአብሔር ፊት እንድትሆኑ እጠይቃችኋለሁ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ጸሎታችን ወይም ልመናችን መልስ ሲያገኝ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም